ለፀጉር ጤና አስደናቂ ጥቅሞች ያሉት፣ ፀጉርን የራስ ቅልንም በጥልቀት የሚመግብና አጠቃላይ ጤንነቱን ለመጠበቅ ወሳኝ በሆነ ግብአት የተዘጋጀ ውህድ። በተለያየ ምክንያት የተጎዳ ፀጉርን የሚመልስ፣ የሚያክም፣ ፀጉር ወደ ነበረበት ቦታ እንዲመለስ፣ በቀጣይነት ጤናማ የሆነ ፀጉር እንዲኖረን ከፍተኛ አስተዋጽኦ የሚያደርግ፣ ጠንካራ ፀጉር፣ አንጸባራቂና ጤናማ የሆነ ፀጉር በዘለቄታ እንዲኖረን የሚረዳ፣ ለፀጉር ጤና ወሳኝ አስፈላጊ በሆኑ ቫይታሚኖችና ንጥረ ነገሮች የተሞላ፣ ለልጆችም ለአዋቂም ጭምር የሚሆን፣ ከሻወር በፊት በሳምንት አንድ ጊዜ ወይም ሁለት ጊዜ ልንጠቀመው የምንችለው፣ እኔ ለራሴ ለልጄም ጭምር አዘውትረን የምንጠቀመውና በጣም የወደድኩት ስለሆነ እነሆ ላጋራችሁ መጣው። ሰላም ሰላም ይብዛላችሁ ውዶች፣ እንዴት ናችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። ለማዘጋጀት በዋናነት የምጠቀማቸው ግብአቶች ተልባንና ሰሊጥን ነው። እንዲሁም ሌሎችንም ግብአቶች አካትቼ ነው የማዘጋጀው። በድጋሚ እስከ ቪዲዮ ማብቂያ አብራችሁን ቆዩ። እነዚህ ሁለቱም ግብአቶች ብቻቸውንም ከተለያየ ግብአት ጋርም ተካተው የሚዘጋጁ፣ እንዲሁም ደግሞ ሁለቱንም አንድ ላይ በማጣመር አዘጋጅተን የምናገኘው ጥቅም በጣም አስደናቂ የሆነ፣ በጣም ፈጣን ለውጥ እንድናይ የሚያስችሉን ግብአቶች ናቸው። በመጀመሪያ ብርጭቆ ነክ የሆነ እቃ እናዘጋጃለን። በጣም ተለቅ ያለ ሰፋ ያለ ቢሆን ይመረጣል። እንዲሁም በመቀጠል ሰሊጡን እና ተልባውን በተመሳሳይ መጠን እንጨምራለን ብርጭቆ ውስጥ። ሰሊጥ ለፀጉር በጣም ብዙ ጥቅሞችን የሚሰጥ፣ ተፈጥሮ በብዙ ያደለችው፣ በብዙ ማዕድናትና ንጥረ ነገሮች የተሞላ ነው። ይህም አዲስ ግኝት አይደለም። ለብዙ ዘመናት ሲተገበር የኖረ፣ ብዙዎች ተጠቅመው ጥቅሙን ያደነቁት የመሰከሩለት፣ እንዲሁም በሳይንስም የተረጋገጠ፣ በብዙ ጥናቶች የተደገፈም ነው። እነዚህ ሁለቱ ግብአቶች ብቻቸውንም እንዲሁም ደግሞ አንድ ላይም አጣምረን ብናዘጋጅና በዚህ መንገድ ብንጠቀመው በጣም ዘርፈ ብዙ ጥቅሞችን የሚሰጡ፣ እንዲሁም በውጤቱ በጣም የምትገረሙበት ነው ማለት ነው። እና እኔ በራሴ ተጠቅሜ ለልጄም ጭምር ተጠቅመን በጣም ፈጣን ለውጥ ያየሁበት፣ በጣም የወደድኩትም ስለሆነ ነው ላጋራችሁ የመጣሁት ማለት ነው። እና መጥነን ሁለቱንም በተመሳሳይ መጠን መጥነን እንጨምራለን ብርጭቆ ውስጥ። በመቀጠልም ደግሞ ንጹህ የሆነ የመጠጥ ውሃ እንጨምርበታለን ማለት ነው። ተልባም እንደሚታወቀው ለፀጉር እንክብካቤ በጣም ተመራጭ የሆነ ምርት ነው። የፀጉር እድገትን የሚያበረታታ፣ ፀጉርንም ለመመገብ፣ ለመንከባከብ፣ ለራስ ቅል ቆዳ ጤና ጭምር በጣም በርካታ ጥቅሞችን የሚሰጥ ነው እና የበርካታ ማዕድናትና ቫይታሚኖችም ምንጭ ነው። የጨመርኩት ውሃ ሙቅ ያልሆነ ወይም ቀዝቃዛ ያልሆነ normal የሆነ ውሃን የጨመርኩት። እንግዲህ እንደሚታወቀው የዚህን ጄል ለማግኘት በእሳት ላይም ተጥዶ በማንተክተክ ጄሉን ልናገኝ እንችላለን። እሳት ላይም ደግሞ ሳንጥደው በዚህ ሂደትም ጄሉን ልናገኝ እንችላለን። እና በዋናነት የሚፈልገው ጄሉ ስለሆነ በሁለቱም መንገድ አዘጋጅቼ በሁለቱም መንገድ ሞክሬያለሁ። ተመሳሳይ የሆነ ጥቅም ነው። ምንም የተለየ ጥቅም የለውም። ግን ይበልጥ በዚህ ሂደት አሁን በምናዘጋጀው ሂደት እነኝን ሁለቱንም ግብአቶች አጣምረን ማለት ነው፣ በዚህ ሂደት ብናዘጋጀው በጣም ጠቃሚ ሆኖ አግኝቼዋለሁ እኔ ለራሴ ማለት ነው። እና ከጨመርነው በኋላ ሁለቱም እስኪርስ ድረስ በደንብ ካማሰልነው በኋላ እንዳያችሁት የሰሊጡ ከላይ ተንሳፏል ማለት ነው። እና ቀስ እያለ እየራሰ በራሱ እየራሰ እየተዋሃደ የሟሟ ሲሄድ ይዘቅጣል አንድ ላይ ማለት ነው። እና ፍሪጅ ውስጥ አሳድሬው፣ ፍሪጅ ውስጥ ከትቼ አሳድሬ በበነጋታው እንግዲህ የሰጠን ውጤት ይሄን ይመስላል። የጨመርነውን ውሃ አይታችኋል። ውሃውን መጦ በጣም ጄሉን በጣም ነው የሰጠን። ውሃው በጣም ስለመጠጠ ሌላ ተጨማሪ ውሃ እጨምርበትና እንደገና ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። 2 ቀን ነው በዚህ ሂደት ፍሪጅ ውስጥ ያሳደርኩት። ያው አሁን ጊዜው በጋ እንደመሆኑ ውጪ ብንተወው በጣም ሙቀት ስለሆነ ሊበላሽ ስለሚችል፣ ክረምት ቢሆን ውጭም ብንተወው ምንም ችግር የለም። ነገር ግን አሁን ሞቃት ስለሆነ፣ over የሆነ ሙቀት ስላለ ፍሪጅ ውስጥ ነው ያስቀመጥኩት ማለት ነው። እና እስኪሞላ ድረስ አሁንም ውሃውን እጨምርና በደንብ አዋህጄ ከድኜ እንደገና ፍሪጅ ውስጥ አስቀምጣለሁ። እንዳልኳችሁ ሁለት ማታ ነው ፍሪጅ ውስጥ ያሳደርኩት፣ 2 ማታ ማለት ነው፣ 2 ቀን። ከዛ በመቀጠል የሚሰጠንን ጄል ታዩታላችሁ። ልክ ተቀቅሎ እንኳን ከእሳት አልፎ የሚሰጠን የጄል አይነት አለ። ከዛም የበለጠ በጣም ወፍራም የሆነ፣ እንደገና ደግሞ ጥርት ያለ፣ ከለሩ ራሱ በጣም የሚያምር፣ ስትቀቡት ደግሞ በጣም በቃ ለውጡን እንድታዩ የሚያስችል ሂደት ነው። እና እንዳልኳችሁ ቢቀቀልም በዚህ መንገድም ጄሉን ለማግኘት እናገኛለን። በሁለቱም መንገድ ግን በዚህ ሂደት ይበልጥ ጥቅሙን እንዳገኘው፣ እኔ በራሴ እንደጠቀመኝ ነው ያስተዋልኩት ማለት ነው። እና ከመቀቀል ይልቅ በዚህ ሂደት ሞክሩት። በተለይ ደግሞ እነኝን ሁለቱን ውህዶች፣ ሁለቱን ግብአቶች አንድ ላይ አድርጋችሁ፣ እንግዲህ ሁለቱም በቀላሉ ሊገኙ የሚችሉ ናቸው። ሁለቱን አዋህደን አንድ ላይ በመቀጠልም ሌላ ግብአቶችንም በስተመጨረሻ አካትታለሁኝ ማለት ነው። እና በዚህ ሂደት አዘጋጅታችሁ ተጠቀሙት። በተለይ ለተጎዳ ፀጉር በጣም የሚያክም፣ treat የሚያደርግ ነው። እንግዲህ ከሁለተኛ ቀን ማታ በኋላ ካወጣሁት በኋላ ከፍሪጅ ውስጥ እንዳያችሁት እንደዚህ ሆኗል። ልክ ተቀቅሎ እንትን ያለ ነው የሚመስለውና በጣም ውሃውንም መጦት በደንብ ሁለቱም ተዋህዶ የሰጠን ውጤት ይሄንን ይመስላል። እና በደንብ በሚያጠልልን በማያሳልፍ ጨርቅ ነገር ወይም ወንፊትም ብቻም ሊሆን ይችላል፣ ብቻ እንዳያልፍና ፀጉራችን ውስጥ ከገባ ስንታጠበው ስለሚያስቸግር፣ ለመውጣት ስለሚያስቸግር ከታችም ወንፊት አድርጌበታለሁ ማለት ነው። ምናልባት አልፎ እንዳይገባ በሚል። እና ይህ ጄል በጣም pure የሆነ፣ ለፊታችንም ጭምር ልንጠቀመው የምንችለው፣ በጣም ዘርፈ ብዙ ጥቅሞች ያሉት ጄል ነው። እንግዲህ ከጨመቅነው በኋላ የሚወጣውን ራሱ እንደገና በእሳት ላይ ጥደንም ብናንተከትከው እንደገና ጄሉን ሊሰጠን ይችላል። ነገር ግን ይህ በመጀመሪያ ደረጃው የወጣው ጄል ይሄ በጣም ጠቃሚ የሆነ፣ ለልጆቻችን በተለይ በጣም ጨቅላ ለሆኑ ልጆቻችንም ጭምር ብንቀባቸው፣ በዚህ ሂደት አሁን በማዘጋጀው ሂደት ሌሎችንም እንዳልኳችሁ ማካታቸው ግብአቶች ይኖራሉና ያንን አድርገን ብንጠቀመው በጣም በጣም እኔ የወደድኩት፣ በራሴ በጣም ያደነኩት፣ ጥቅሙን በጣም በቃ በጣም የወደድኩት ስለሆነ ነው ለእናንተም ላጋራችሁ። ሁል ጊዜም በእርግጥም እኔ ተጠቅሜ አይቼ በራሴ የወደድኩትን ነው ለእናንተ ማጋራውና ይህ ደግሞ ከምወዳቸው treatment ኦች፣ ከምወዳቸው የውህድ አይነቶች አንዱ ነው። በተለይ ደግሞ ስንታጠብ በቀላሉ ስንታጠበው የሚወጣ ነው። ምንም ፀጉራችን ላይ የሚቀር ነገር ወይ ደግሞ ሽታው እንደዚህ የሚያስጠላ ሽታ የሚባል ነገር የለበትም። እና እንዳያችሁት ጄሉ ይሄን ይመስላል። በጣም የሚያምር color ነው ያለው። የሁለቱ ጄል ጥምር ይሄን ይመስላል ማለት ነው። በጣም የሚያምር፣ እንደገና ውፍረቱ ራሱ ልነግራችሁ አልችልም። በጣም ደስ የሚል ነው። ይሄ ብቻውን ራሱ ሌላ ነገርም ሳናካትትበት ሁለቱን ብቻውን ራሱ ብንጠቀመው የምንችለው ነው። ምክንያቱም ሁለቱም ራሳቸውን የቻሉ ለብቻቸውም የሚሆኑ ናቸው። ሁለቱን ደግሞ አጣምረንም ሲሆን ደግሞ ይበልጥ ጥቅሙን እንድናገኝ የሚረዱ፣ አብረው ሁለቱም የሚሄዱ ግብአቶች ናቸው። ይህ ውህድ የፀጉር እድገትን ከማነቃቃት ጀምሮ ፀጉርን ከጉዳት የመታደግን ስራም የሚሰራም ጭምር ነው። በመቀጠልም የምጨምረው አንድ የገበታ ማንኪያ የ aloe vera gel ን ነው። ይህም ዝግጁ የሆነውን ነው የጨመርኩት። Fresh ኡም ካላችሁ ማካተት ይቻላል ማለት ነው። በመቀጠልም በተመሳሳይ መጠን አንድ የገበታ ማንኪያ ማለት ነው የ walnut ዘይት ጨምራለሁ። ይህም የ walnut ዘይት የፀጉር መርገፍንና የተለያዩ የፀጉር ችግሮችን ቀራፊ የሆነ ምርት ነው። በፋርማሲና በትልልቅ ሱፐር ማርኬቶች ውስጥ ይገኛል። እንዲሁም በቤታችንም ልናዘጋጀው የምንችለው ግብአት ነው። እንዲሁም በቀጣይ የምጨምረው በአለፈው ቪዲዮ የሰራሁት የ aloe vera ቅባትን ነው። ይህም ተመሳሳይ የሆነ ጥቅሞችን የሚሰጥ፣ በእንደዚህ አይነት ግብአቶች ውስጥ ልናካትተውና ጥቅሙን ይበልጥ ልናገኘው የምንችለው፣ እንዲሁም በሻምፖዋችን በተለያየ ምርቶች ውስጥ ልናካትተው የምንችለው፣ ብቻውንም ደግሞ እንዲሁ ልንቀባው የምንችለው በጣም ጠቃሚ ወሳኝ የሆነ ቅባት ነው። ቪዲዮንም እንድታዩ ግብዣዬ ነው። እነዚህን ሁሉ ከጨመረን በኋላ አንድ ላይ በደንብ እስኪዋሃድ ድረስ፣ ተመሳሳይ እስኪሆን ድረስ እናዋህደዋለን።
ይህ ውህድ ልነግራችሁ ወይም ልገልጽላችሁ ከምችለው በላይ በጣም ጠቃሚ የሆነ ውህድ ነው። በተለይ ፀጉራችንን በ busy ነት በተለያየ ምክንያት ሳናበጥረው እንደዚህ ተጎድቶብን ከሆነ ይሄንን አዘጋጅተን ብንቀባው ወዲያውኑ treat የሚያደርግ፣ ፀጉራችንን ወደ ነበረበት የሚመልስ፣ በጣም የሚጠግን ውህድ ነው። ምክንያቱም ከተጠቀምናቸው ግብአቶችና በውስጣቸው ካሉት ጥቅሞች የተነሳ በብዙ ቫይታሚኖች ለፀጉር ጤና፣ ለፀጉር እንክብካቤ ወሳኝ አስፈላጊ በሆኑ ማዕድናት በበለጸጉ ግብአቶች ያዘጋጀነው ስለሆነ ማለት ነው። እና እንደዚህ ስታዩት ራሱ በጣም ነው የሚያምረው። ስትቀቡትም ራሳችሁን በጣም የሚያርስ፣ በደንብ ዘልቆ የሚመግብ፣ እንዲሁም እርካታንም ጭምር የሚሰጥ ነው። እና በመቀጠል እንግዲህ ፀጉሬን እቀባዋለሁ። እንዳያችሁት ፀጉሬ በጣም busy ሆኜ ሳላበጥረው ታጥቤ እንደሰራሁት ቁጥርጥር ሰርቼው ቆይቶ በጣም እንትን ብሏል እና ለዛም ነው ይሄንን ያዘጋጀሁት። እና በዚህ ወቅት ፀጉራችን ሳናበጥረው ወይም ደግሞ በ busy ነት በተለያየ ነገሮች ውስጥ ሆነን ለፀጉራችን ጊዜ ሳንሰጥ በምንቆይ ሰዓት ቀጥታ ብናበጥረው ሊነቃቀል፣ ሊሰባበርብን፣ ሊበጣጠስም በጣም ሊጎዳም ስለሚችል ያንን ሳናደርግ እንደዚህ አይነት ውህዶችን አዘጋጅተን ከመታጠባችን በፊት ብንቀባ በጣም ፀጉራችንን ለማከም፣ ለመመለስ፣ ምንም ፀጉራችን እንዳይጎዳ ወደ ነበረበት እንዲመለስም የሚረዳ ነው። እና ደግሞ ተያያዥነት በጣም ብዙ ጥቅሞችንም ሊሰጠን የሚችል ነው። እና ፀጉራችን ደግሞ አላድግ እንኳን ብሎ ካለ እንዲያድግ የሚያነቃቃ ነው። እስከ ውስጥ ድረስ ዘልቆ የሚመግብ ስለሆነ ማለት ነው። ይህ ያዘጋጀሁትና እየተቀባሁት ያለው ውህድ ለፀጉር የኬራቲንነት ጥቅምን የሚሰጥ ነው። ምክንያቱም ያዘጋጀናቸው ግብአቶች በከፍተኛ ሁኔታ በውስጣቸው የፕሮቲንነት ይዘት ስላላቸው ፀጉር እንዳይጎዳ በጣም ከፍተኛ አስተዋጽኦ የሚያደርግ ውህድ ነው። እንዲሁም ፀጉራችን የተጎዳም ከሆነ እንዳልኳችሁ treat ለማድረግ የዛንም ስራ የሚሰራ በጣም ዘርፈ ብዙ ጥቅሞችን የያዘ ውህድ ነው። ፀጉራችን ጤናማ እንዲሆን፣ እድገቱም ጤናማ እንዲሆን በጣም ይረዳል። በተጨማሪም ደግሞ እነኚህ ያዘጋጀናቸው ግብአቶች በውስጣቸው በጣም ዘርፈ ብዙ ቫይታሚኖችን፣ ንጥረ ነገሮችን የያዙ ናቸው። ለምሳሌ እንደ መዳብ፣ ማግኒዥየም፣ ሲሊኒየም እና የመሳሰሉትን በጣም ለፀጉር ጤና እንክብካቤ አስፈላጊ የሆኑ ንጥረ ነገሮችን የያዙ ስለሆነ ማለት ነው። እና ፀጉርን በጥልቀት ለመመገብ፣ ለማራስ፣ ለማርካትም ጭምር የሚውል ነው። በተጨማሪም የራስ ቅል ጤናን ለመጠበቅ፣ የደም ዝውውርንም ለማፋጠን፣ ፀጉርንም ለማጠንከር እንዲሁም በተለያየ ምክንያት የሚከሰት የፀጉር መርገፍንም ለመከላከል ለማቆምም ጭምር በእርግጠኝነት የሚሆን የሚረዳ ነው። ምክንያቱም ለማዘጋጀት የተጠቀምኳቸው ግብአቶች ወሳኝ ዋና የሆኑ ግብአቶች ስለሆኑ፣ በውስጣቸው ከፍተኛ የሆነ የፕሮቲንነት ይዘት ያላቸው፣ እንዲሁም በቫይታሚን ኢ፣ በቫይታሚን ሲ፣ B17፣ በ fatty acid እና ኦሜጋ 3ን ጭምርና በጣም በርካታ በሆኑ ለፀጉር ጤና አስፈላጊ በሆኑ ቫይታሚኖች እና ንጥረ ነገሮች የበለጸጉ የተሞሉ ግብአቶች ስለሆኑ ከዛ የተነሳ ዘርፈ ብዙ ጥቅሞችን ልናገኝበት የምንችለው ውህድ ነው። በዚህ ሂደት አዘጋጅታችሁ ተጠቀሙ። እንደሚገባ በደንብ አርሰን ከተቀባን በኋላ ማሳጅም አድርገን በላስቲክ እንሸፍነዋለን ማለት ነው። ምክንያቱም ሙቀት እንዲያገኘውና በደንብ ዘልቆ እንዲገባ ይረዳል። እንዲሁም ደግሞ ተንጠባጥቦ ልብሳችንንም እንዳያበላሽም ጭምር። በዚህ ሂደት ለ3 ሰዓታትም ብንቆይ ከዛም በላይ ለፈለግነው ሰዓታት አቆይተን ሻወር ብንወስደው ምንም ችግር የለም። እና የልጄም ፀጉር እንግዲህ እንዳያችሁት እየቀባኋት ነው። በፊት በጣም ነው የሚያስቀው የነበረው ፀጉሯ እና ውስጥ ውስጡ ያው የልጆች ፀጉር ገና እስኪጠነክሩ ድረስ ያለውን ሂደት ታውቃላችሁ። የአንዳንድ ልጆች ከተፈጥሯቸው ራሱ ፀጉሯቸው በደንብ ደህና ሆኖ የሚያድግ አለና የአንዳንዱ ደግሞ በእንክብካቤ በሂደት እያደገ የሚሄድ አለና የዮሐናም ፀጉር ከመጀመሪያው ውስጥ ውስጡ ባዶ የሆነ ነው። እና እንደዚህ አይነት ውህዶችን በመቀባት፣ በተለይ ይህ ውህድ በጣም ለእሷም ጭምር በጣም የጠቀመኝ የረዳ ነው። እና በዚህ ሂደት ከተቀባ ነው በኋላ በተመሳሳይ እንግዲህ ለአንድ ሰዓትም ቢሆን፣ ለልጆች 2 ሰዓታትም ብናቆየው፣ ከዛም በላይ ብናቆየው ምንም ጉዳት የሌለው ነው። እና በዚህ ሂደት አዘጋጅታችሁ ተጠቀሙ። ይህን ቪዲዮ ስላያችሁ አመሰግናለሁ።